ሐዲስ غال الغال من سرق شيئا من الغنيمة قبل أن تقسم بين المقاتلين والقاتل نفسه ራሱን አንቆ ተገደል አንከባሎ በቢላዋ ወቅቶ በተለያየ አይነት ራሱን የገደለ ይሰገድበታል አይሰገድበትም? አሁን እዚህ ሼኽየው ባቡ ላይ እንደሚያመጡት አገባቡ ላይ እንደሚሰገድበት ነው። ኢማሙ ግን አይሰግድበትም። የተወሰነ ሰው ዝም ብሎ ወጣ ብለው ተራ ሰው ይሰግድበታል። ተብሪአተል ቀሰም እንጂ ኢማሙ መስገድ የለበትም ነው። ኢማሙ መስገድ የለበትም ያሉ ይመስላሉ። ስንየው عن زيد بن خالد الجهني رضي الله عنه أن رجلا من المسلمين توفي بخيبر وأنه ذكر لرسول الله صلى الله عليه وسلم فقال صلوا على صاحبكم አያችሁ فتغيرت وجوه القوم لذلك فلما رأى الذي بهم قال إن صاحبكم غل في سبيل الله ففتشنا متاعه فوجدنا فيه خرزا من خرز اليهود ما يساوي درهمين رواه الخمسة إلا الترمذي. وعن جابر بن عبد الله رضي الله عنهما قال أن رجلا من أسلم جاء إلى النبي صلى الله عليه وسلم قتل نفسه عفوا أن رجلا قتل نفسه بمشاقصة فلم يصلي عليه النبي صلى الله عليه وسلم رواه الجماعة إلا البخاري. ዘይድ ብን ኻሊድ አልጁሃኒ የሚያወራው ሐዲስ ምንድን ነው የሚለው? አንድ ሰው የኸይበር ዘመቻ ጊዜ በኸይበር አገር በኸይበር ሰፈር ተገደለ አለ፣ ሞተ። وأنه ذكر لرسول الله صلى الله عليه وسلم። እንግዲህ ይህ ተጦርነቱ በኋላ ነው የሞተው ማለት ነው። ከጦርነቱ በኋላ ነው የሞተው ማለት ነው የሚያስረዳው። فقال صلوا على صاحبكم በጓዳችሁ ላይ ስገዱ አሉ። ሰራዊት አለም ጨርሶ በጓድ ይባላል። ይሄም ጓደኛችሁ ነው። በጓዳችሁ ላይ ስገዱ አሉ። እንዴ እሳቸው ለምን አይሰግዱበትም ብለው ደነገጡ። የመጀመሪያ ክስተት ነው። ረሱል عليه الصلاة والسلام ይሄን አባባላቸው አስደነገጣቸው። فتغيرت وجوه القوم لذلك ለዚህ አባባላቸው ሰው በጣም ቅጭም አሉ፣ ፊታቸው ደነገጠ፣ ጨርሶ ደነገጠ ህዝቡ። فلما رأى الذي بهم በጣም መደነጋጣቸውን ሲያውማ ነቢያችን عليه الصلاة والسلام قال إن صاحبكم غل في سبيل الله ለአላህ في سبيل الله ወጥቶ ሰርቋል። ተኸይበር ተተዘረፈው ተተማረከው ገንዘብ የደበቀው ገንዘብ አለ አሉ። ጅብሪል ሹክ ብሏቸዋል ማለት ነው። አየህ እንግዲህ በጅብሪል አማካይነት ነው እንዳይሰግዱ እንትን የተባሉ ማለት ነው። አዎ ففتشنا متاعه እቃውን ፈተሽና አሉ። ስሙቶ የለም እቃውን ፍተሻ ጀመርና አሉ። فوجدنا فيه خرزا من خرز اليهود። سبحان الله خرز ምንድን ነው እናንተ? ስንድድ ወይ ሙስባህ እኮ ነው። ሙስባህ ሙስባህ ተሰክቶ በክር ተሰክቶ የይሁዳዎች አንገታቸው ላይ ወይ እጃቸው ላይ የሚያጠቁ ነገር ነው። خرز ሙስባህ ነው። ጨሌ ነው። ሰንዲድ ስንድድ ነው እና ያንን የሁድ ما يساوي درهمين ሁለት ድርሃም እንኳን አያወጣም አሉ። ሌባ ላመሉ አሉ ዳቦ ይልሳል። ታውቃላችሁ ይሄንን የአማራ ተረት ነው እንግዲህ አማራ ሆናችሁ ሌባ ላመሉ ዳቦ ይልሳል። ጠግቦ እኮ ነው መብላት አቅቶት ሆዱ በደንብ ሞልቶ ማለት ነው። ግን ከላይ የተለቀለቀችውን ቅቤ ማለት ነው። ሽልም ዳቦ አለች እኛ ጋር ሽልም ሽልም ዳቦ ያችን ቅቤ ቅቤዋን ለመስረቁ ላመሉ ነው እንጂ ማለት ነው። ሆዱ ሞልቶበታል። ግን አመል አለበት። ወጣ ያሉለት ጊዜ ማለት ነው። ሰዎች ወጣ ያሉ ጊዜ ብድግ አድርጎ ያችን ላስላስ አድርጎ ቁጭ ያደርጋሉ። ሌባ ላመሉ ዳቦ ይልሳል። አለዛ ሁለት ድርሃም እንትን የማይል ሰርቆ ምን ሊያደርገው ነው? ያኺ لا حول ولا قوة إلا بالله። رواه الجماعة إلا الترمذي። ትርሚዚ ሲቀሩ ሙሐዲሶቹ አሩተውታል። مثل
እዚህ ላይ ምን ይላል?
رواه أحمد وأبو داود والنسائي وابن ماجه።
ولهذا يكون مال الدولة حرام وقد يكون أشد من تحريم المال الخاص።
አዎ አንዳንድ ሰዎች አሉ እኛ እኮ የመንግስት ገንዘብ ነው የግለሰብ አልነካንም፣ ደግሞ ለመንግስት ገንዘብ ዝም ብለህ ብላ፣ ዝም ብለህ አጥፋ፣ ዝም ብለህ ጫን ይላል ሀገራችን ሰው አለም እንዴ? ሼክ መሐመድ ሷሊህ ሁሰይን እያሉ ያሉት ይሄ የሚያመላክተው አሉ ተመንግስት ገንዘብ መስረቅ እንደማይበቃ ነው፣ እንደውም ከግለሰብ መስረቅ እንደሚሻል ነው።
ኢትዮጵያ 90 ሚሊዮን ህዝብ ወይም 100 ሚሊዮን ያላት ህዝብ አንድ ዕቃ ተተሰረቀ 100 ሚሊዮን ከሳሽ ነው ያለው።
لأنه لعموم المسلمين.
ሰዎች
لما تنتهي خلاص انتهت الساعة.
لأنه لعموم المسلمين ثم إنك مؤتمن فكيف تكون؟
አማና በተለይ አማና ተሂዶ አማና في سبيل الله ሂዶ አማና ተሰጥቶ መስረቅ ማለት በጣም ወንጀሉ የከፋ ነውና ጠንቀቅ ማለት አለብን።
እናንተ ቤቶች እጁ የማይቆረጥ ሁቁቅ እዛ ስላለው እያላችሁ አይደል?
እንደውም ይገደላል። አማማ ከሆነ ማለት ነው ኢማሙ ታዬ ማለት ነው إفساد ነውና ሌሎችን ማስተማር አይደል ጨርሶ አለብን።
የእናንተ ቤቶች
እኛ ቤትማ ምንም ማለት አላቸው። طيب على كل حال ኢማሙ ነቢያችን عليه الصلاة والسلام አልሰግድም ብለዋልና ኢማም የሆነ ሰው፣ መሪ የሆነ ሰው በሰረቀ ሰውዬ ላይ፣ በተገኒማ በከዳ ሰውዬ ላይ ሊሰግድ አይገባም። በጅብሪል ተከልክለዋል ነብዩ عليه الصلاة والسلام ነው። وعن جابر بن سمرة رضي الله عنه أن رجلا قتل نفسه بمشاقص አለ። المشقص نصل السهم ይላሉ። ስለቱ ይሄ የጦሯ እንትን የምትወረወር ቀስቷ ነች አይደለም? ስለቷ ምሽቀስ ትባላለች። إذا كان طويلا غير عريض።
መሻቂስ ብሎ ጀማዓ
እንግዲህ እርዝማን ላይ ነው። ويجمع على مشاقص ጩቤ ሰዎቹ አሪቡ እንጂ።
يلا يلا مشينا خلاص انتهى.
فلم يصل عليه النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ራሱን የገደለው ሰው አልሰገዱበትምና لذلك لا يجوز للإمام أن يصلي عليه ነው እንግዲህ የሚያስረዳው። رواه الجماعة إلا البخاري ቡኻሪ ሲቀሩ ሌሎቹ አውርተውታል ነው እንግዲህ የሚለው። ሰዓታችን አልቋል። ሰዎቹ خلاص አልቋል። 3 ሰዓት ነው አይደል?
አሁን ከዚህ
والله أعلم هذا وصلى الله على نبينا محمد وعلى آله وصحبه وسلم። ጥያቄ ለሰዎች ጠይቁ ያለ
ያቀረበው የለውም።
በኒ እስራኤሎችን ጎዳ ጥያቄ በዝቶ ነው። يا شيخ عمر تعال تعال.
ራሱን ያጠፋ ሰው።